እውነት ነው፣ ንቅሳት አለኝ። ተነቅሻለሁ ከዚህ በፊት። ማስጠፋት ፈልጋለሁ እና የማስጠፋበት ቦታ የምትጠቁሙኝ ካላችሁ፣ በገንዘብ እናግዝሻለን የምትሉኝ ካላችሁ comment ላይ አስቀምጡልኝ። ካልሆነ አንድ ሰው አፉ እንዳይከፍትብኝ።
እኛ ምን አገባን? ወይኔ ጉዳችን፣ ወይኔ ጉዳችን! ኢየሱስ ቢኖር፣ ኢየሱስ ቢኖር የሚለውን ደግሞ ያዙት። ኢየሱስ ቢኖር social media ን ይጠቀማል አይጠቀምም? ቲክቶክን ይጠቀማል አይጠቀምም?
Good question.
እኔ የምላቸው ያ ጀማ መቼም ሀፍላ ፍቅርን የማያይ የለም ብዬ አላስብም።
ሁላችንም ነው የምንከታተለው።
ኢትዮጵያ በመቶ ሺዎች ፍልስጤማውያንን እንድትቀበል እስራኤል ጥሪ ያቀረበች። ኢትዮጵያ፣ ኢንዶኔዥያ፣ ሊቢያ ከጋዛ የሚነሱ ወይም ደግሞ የሚፈናቀሉ ፍልስጤማውያንን
ኢና ሊላሂ ወኢና ኢላይሂ ራጂዑን።
So አሁን ደግሞ አዲስ ተጫዋች፣ አዲስ ኡስታዝ ሆኖ ተጫዋቾች እየገቡልን ነው የሚገኙት። እስቲ እኚህን ኡስታዝ እዩትና ለምን ለብሔራዊ ቡድን አንመርጥም የሚል ሀሳብ ተነስቷል። እናንተ በዚህ ሀሳብ ላይ ከተስማማችሁ ልንመርጣቸው እንችላለን።
ምንድን ነው እያልከን ያለኸው ነው?
በቃ ምንም መሳት ምናምን የለም። ብዙ ጊዜ ነው የምላችሁ፣ ሴት ልጅ እንደዚች ልጅ ረጋ ስትል ነው የሚያምርበት። እስቲ እርጋታ ከዚች ልጅ ተማሩ እናንተ።
አስተዳደግሽ ነው ከቤተሰብሽ እንዲያማረ ሲፋሽ ውብ ስነ ምግባርሽ አርሄቦ ነብዬ አርሄቦ ነብዬ እቺ ከመሰለች እሸቱ ባበባ ሊቀድስ ነው ጎጆ በፍቅር በሙሀባ ስንቱ እየተመኛት እኔ ግን ወሰድኳት ዛሬ ኒካ ስሬ የግል ያደረግኳት።
አያችኋ እርጋታ ምን ያክል እንደሚያምር። ከእንደዚህ አይነት ሰው እናንተ መማር አለባችሁ። እንደዚህ ረጋ ስትሉ ነው የሚያምርባችሁ።
ሁላችንም ማስመሳዮች ነን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም?
አልሐምዱሊላህ።
ምንድን ነው ደግሞ ሰሞኑን ተጠፋፋን? በሰላም ነው? የት ሂዳችሁ ነው? እስቲ እናንተ ከሌላችሁ እኮ እኔ በጣም እንደሚደብረኝ ታውቃላችሁ። እውነት በጣም ጠፍታችኋል። Anyways ይሄን ቪዲዮ በ like እንጀምረዋለን።
እውነት ነው፣ ንቅሳት አለኝ። ተነቅሻለሁ ከዚህ በፊት እና ያው እኔ ግን የተነቀስኩት እንደ ማንኛውም ዩቲዩብ ለመሰብሰብ ምናምን ምናምን ለብር ምናምን ምናምን ለ view ምናምን ብዬ አይደለም። የምር ስለምወደው ስለነበር ነው የተነቀስኩት። ግን አሁን ሀራም እንደሆነ አወኩኝና ማስጠፋት ፈልጋለሁ እና የማስጠፋበት ቦታ የምትጠቁሙኝ ካላችሁ፣ በገንዘብ እናግዝሻለን የምትሉኝ ካላችሁ comment ላይ አስቀምጡልኝ። ካልሆነ አንድ ሰው አፉ እንዳይከፍትብኝ።
እኛ ምን አገባን? አጠፋሽ አላጠፋሽ እኛ ምን አገባን? ቆይ ለእኛ ብለሽ ነው የተነቀስሽው? ብታጠፊው ባታጠፊው እኛ ምን ቸገረ? እኛ ምንድን ነው እስኪ የሚጠቅመው? አንቺ ብታጠፊ ንቅሳቱን ብታጠፊ እኛ ምንድን ነው የሚጠቅመን? ተይ አታጥፊው፣ ይቀመጥ ይቀመጥ። ወይኔ ጉዳችን፣ ወይኔ ጉዳችን! ኢየሱስ ቢኖር፣ ኢየሱስ ቢኖር የሚለውን ደግሞ ያዙት። ኢየሱስ ቢኖር social media ን ይጠቀማል አይጠቀምም? ቲክቶክን ይጠቀማል አይጠቀምም?
Good question.
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛ እንዲያድነን ከሆነ ለምን social media ይጠቀም?
Content እሺ ይጠቀማል ብንል እንኳን ማለት ነው፣ content ቢለቅ እንኳን አዩትም። አብዛኛው ሰው አያውም። Even ሁላ አንዳንድ ስብከቶችን እንደው ስለ እግዚአብሔር scroll አናደርግም።
Just እንዳለው ኢየሱስ ያገኘውን opportunity ይጠቀማል። Just የመንግስቱን ወንጌል ለመናገር ያገኘውን ይጠቀማል። አይ ስለምጠቀም አይደለም እንደዚህ ያልኩት።
የሰዎችን ፍላጎት ሲቀጥል የምር መሳብ ከፈለገ ፈሪሳውያን ጋር እንትን እናንተ ብነግራችሁም አታምኑኝም because there is a spirit who is leading them እንትኖችን ማለት ነው ፈሪሳውያንን። Social media ም እንደዛ ነው። ምክንያቱም interesting የሆነ ነገር ነው ማየት የምንፈልገው አብዛኛው ጊዜ፣ ሰውም እንደዛ ነው የሚያደርገው። አይጠቀም አይጠቀም።
ቤት ውስጥ ገብታችሁ ዩቲዩብ በምትጠቀሙበት ሰዓት እናንተ የምትፈልጉትን ነገር ነው የሚያመጣላችሁ። ለዛ ነው ሁሌ የሚስባችሁ ማለት ነው። ስለዚህ አሁን አንቺ አጠቃቀም ነው የሚወስነው።
Social media ውን የሚጠቀመው ሰው ለሰይጣን ስራ ተጋላጭ ይሆናል አይደለ? Social media ው ራሱ ነፍስ የለው፣ እስትንፋስ የለው፣ ስጋ የለው፣ ሰይጣን አይዞም።
አንተ ጥያቄን አልተረዳም።
በአሁኑ ዘመን የለም። ሁላችንም የራሳችን assumption ነው የምናነሳው፣ የራሳችንን ግምት መላምት ነው የምናስቀምጠው በዚህ ሰዓት።
ክርስቶስ ወደ ዓለም የመጣው ዋናው point ኡ ወንጌልን ለሁሉም ለማዳረስ ነው። Social media ደግሞ Easiest way የሚባል ነው። በዚህ ይሄን ተጠቅሞ ወንጌል reach ማድረግ ይችላል።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ ይጠቀም ብዬ ነው የማስበው።
ብቻ ግን በእስልምና አላሁ አዕለም የሚባል ነገር አለ። አንዳንድ ነገሮችን ካላወቅናቸው አላህ ያውቃቸዋል። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢኖሩ፣ ኢየሱስ ዐለይሂ ሰላም በዚህ ዘመን ቢኖር social media ይጠቀማል ወይ? አላሁ አዕለም።
እኔ የምላችሁ በእስራኤልና ኢራን ጦርነት ላይ ኢራን ወደ ኢትዮጵያ እተኩሳለሁ፣ ኢትዮጵያን ላጠፋ እችላለሁ ብላ ነበራ። እንዴት ነው ግን ለምን ሀሳቧን ቀየረች? ሀሳቧን እኮ መቀየር አልነበረበትም። እንደዚህ አይነት ነገሮች እኛ ውስጥ ሳይፈጠሩ በፊት የእኛ ጭንቅላት ተበርዟል። በቃ እኛ ምንም እየጠቀምን አይደለም። ትተኩስ ትተኩስ፣ እኔ ፈቅጄላታለሁ።
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት።
እሺ ስለ አፍላ movie፣ አፍላ ፍቅርን movie ታውቃላችሁ እያለችን ነው እቺ ልጅ። እሱ ማያቅ ሰው የለም ብላ እየተነተነችን ነው። እኛም በጣም ጨንቆን ስለነበር ስለሱ።
ወይኔ ወይኔ!
እኔ የምላችሁ ያ ጀማ፣ መቼም ሀፍላ ፍቅርን የማያይ የለም ብዬ አላስብም።
ሁላችንም ነው የምንከታተለው።
እንዴት ነው ግን የትናንትና እንደው ያ ምዕራፍ ማለቂያው ሰዓት ነው ብላችሁ ታስባላችሁ? ቆይ በስንቱ ነው አጓጉቶ ነው የሄዱት? አንደኛ ነገር በዚህ ቤዛ በሽጉጥ ተመታለች አልተመታች የሚለው፣ ሁለተኛ ነገር የብሩክ እናት በህይወት አሉ ወይስ ሙተው ወይስ ደክመው ነው? ሶስተኛ ነገር ሄቨን faint ነቅላለች፣ ከ faint ቷ ነቅታለች ወይስ በዛው ሂዳለች? አራተኛ ነገር ቦቸራ ከእህቱ ጋር ተገናኘ። ኧረ ስንቱን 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 እንዴ! ይሄን ሁላ ነገር ከምታደርጉብን ምን ነው በአንዱ እንኳን ወይ በቤዛ ወይ ደግሞ በብሩክና ብታቆሙልን ማለት ነው። አሁን የስንቱን አስበን እስከ ሳምንት 15 ቀን ድረስ እስኪ በሀሳብ እናልቀው። እኔማ ጭራሽ ምግብ ሁላ አልበላኝ እያለ ነው በጣም ከማሰብ የተነሳ ማለት ነው።
በእኛም ጨንቆናል እናቴ። ግን ምንድን ነው አፍላ ፍቅር? ግን እንደነዚህ አይነት ሰዎች የምራቸውን ነው? Please follow ለማግኘት ነው ወይስ የምራቸውን ነው? ምግብ አይበላልኝም፣ እንደዚህ አይሆነኝም። የሚያለቅሱም እኮ አሉ። ይኔ ኧረ ኢራን አፍጥኚው፣ ኧረ ኢራን አፍጥኚው። አንድ አስደንጋጭ ዜና ትላንት ወጥቶ ነበር።
ኢትዮጵያ በመቶ ሺዎች ፍልስጤማውያንን እንድትቀበል እስራኤል ጥሪ ያቀረበች። ኢትዮጵያ፣ ኢንዶኔዥያ፣ ሊቢያ ከጋዛ የሚነሱ ወይም ደግሞ የሚፈናቀሉ ፍልስጤማውያንን እንዲቀበሉ እስራኤል ጥሪ ማቅረቧ ዛሬ ተሰማ። የእስራኤሉ የሞሳድ የስለላ ድርጅት ዳይሬክተር የሆኑት በዋሽንግተን ዲሲ በዚህ ሳምንት ሄደው ነበር። የሄዱበትም ምክንያት በዶናልድ ትራምፕ የታቀደው ከጋዛ ወደ 2 ሚሊዮን የሚጠጉ ፍልስጤማውያንን አፈናቅሎ ጋዛን በመልሶ ግንባታ አዲስ ለኑሮ አመቺ ከሽብርተኛ የጸዳች ጋዛ ለመፍጠር የታቀደው ፕሮጀክትን አስመልክቶ ከጋዛ የሚፈናቀሉ ፍልስጤማውያንን የሚረከቡ ሀገራትን አሜሪካ እንድታስማማላቸው፣ እናም አሜሪካ አግባብታ በመቶ ሺዎች ፍልስጤማውያንን እነዚህ ሀገራት እንዲቀበሉ ለማድረግ ነው። ከሚቀበሉ ሀገራት ውስጥም ደግሞ ኢትዮጵያ እንግዲህ ስም ዝርዝር ውስጥ ገብታለች። እስራኤል ፍልስጤማውያንን ተቀበሉ ላለችው ጥያቄ ከኢትዮጵያም ሆነ ከኢንዶኔዥያ እንዲሁ ደግሞ ከሊቢያ ከመንግስት ምንም አይነት ምላሽ እንዳልተሰጣቸው ነው የተነገረው። ስለዚህ ከኢትዮጵያ በኩል እቀበላለሁም አልቀበልም የሚል መልስ አልተሰጠም። ምናልባት አሜሪካ ኢትዮጵያን አግባብታት በመቶ ሺዎች ፍልስጤማውያን ትቀበል ይሆን?
ስለምንድን ነው የምታወራው አባት? ከዚህ ጥቁሮች ሂዶ ነዋ እዛ የነሱ መሬት ላይ የሚሰፍሩት ነዋ። ከዚህ ጥቁሮች ሂዶ ነዋ እዛ መሬት ላይ የሚሰፍሩት። አሁን ኢትዮጵያውያን ብዙ እዛ original የሆኑ ሰዎችን ከዛ አፈናቅለው እነዚህ ከሌላ ሀገር የሚመጡ ሰዎችን እዛ አስፍረው የራሳቸውን ግዛት ለማስፋፋት የሚጠቀሙበት ስትራቴጂ እጅግ በጣም የሚደንቅ ነው። እነሱ ከራሳቸው መሬት ላይ የትም ንቅንቅ አይሉም። ምድራቸው ነው፣ ምድራቸው ነው፣ አለቀ። እዚህ ትቀበላላችሁ አትቀበሉም የሚለው የምርጫ ጉዳይ አይደለም። እንዴት ነው እነሱ ምድራቸውን ለቆ እዚህ እንደ ስደተኛ የሚኖሩት?
ፍልስጤማውያንን ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማስፈር የቀረበውን ጥያቄ አሜሪካ አልተቀበለችውም። የእስራኤል የስለላ ድርጅት ሞሳድ ኃላፊ የሆኑት ዴቪድ ባርኒያም በዚህ ሳምንት ዋሽንግተንን ጎብኝተው ነበረም። እስራኤል ፍልስጤማውያንን ከጋዛ ለማስወጣት የትራምፕ አስተዳደር እገዛ መጠየቋን አክሲዮስ ጉዳዩን የሚያውቁ ሁለት ምንጮችን ጠቅሶ ዘገባ መስራቱን ታይምስ ኦፍ ኢዝራኤል ዘግቧል። እንደ ዘገባው ከሆነ ታዲያ የአሜሪካ ልዩ መልእክተኛም ስቲቭ ዊትኮፍ የቀረበላቸውን ጥያቄ በተመለከተም ከነዚህ ሶስት ሀገራት ላይ ለማስፈር እስራኤል ጥያቄ አቅርባለች። ነገር ግን አሜሪካ ቁርጠኝነቷን አላሳየችም ተብሏል። ዋሽንግተን ወደዚህ አካባቢ እንዲዘዋወሩ ከዚህ ቀደም በዶናልድ ትራምፕ ታዲያም ጥያቄ ቀርቦ የነበረ ቢሆንም ነገር ግን ዶናልድ ትራምፕ ከአረብ ሀገራት ተቃውሞ ከገጠማቸው በኋላ ጉዳዩን ያቀዛቀዙት ይመስላል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ሁሉም የጋዛ ነዋሪ ላልተወሰነ ጊዜ ከስፍራው እንዲንቀሳቀስ ሀሳብ ማቅረባቸው የሚታወስ ሲሆን የምዕራቡ ዓለምን ጨምሮ የአረብ ሀገራት ግን ሀሳቡን ሲቃወሙት ነበርም። በተለይም ቀኝ ክንፍ አክራሪ የሚባሉት የእስራኤል ብሔርተኞች እነ ኔታንያሁ ደግሞ በጋለ ስሜት ጉዳዩን ሲደግፉት ቆይተዋል።
አሁን በወጣው ዜና ደግሞ ትራምፕ ይሄንን ነገር አጣጥሏሉ እየተባለ ነው። ምክንያቱም ደግሞ ከአረብ state ኦች እየወጡ ያሉ መግለጫዎች እጅግ በጣም ተቃውሞ ስለነበረ ነው ተብሏል።
ኢና ሊላሂ ወኢና ኢላይሂ ራጅኡን። ለ20 ዓመት በሙሉ ኮማ ውስጥ የቆየው የሳውዲው ልዑል ወደ አሄራ ሄደዋል። ከ20 ዓመት በፊት ነበረ ከባድ የመኪና አደጋ ደርሶበት ወደ ኮማ ውስጥ የገባው። የሚገርመው ግን ምንም አይነት ለውጥ ስለሌለው ተስፋ የለውምና እንወስንበት ብለው ነበረ ዶክተሮቹም። ይህንንም የከለከለው አባቱ ነው። አባቱ ተስፋ አልቆርጥም፣ እስከ መጨረሻው ድረስ እታገሳለሁ፣ መጨረሻውን አያለው ብለው እስካሁን ሲጠብቁ ነበረ። እንቅልፋሙ ልዑል ብለው የሚጠሩት ልዑል ዛሬ ወደ አሄራ ሄደዋል እና አላህ ይዘንለት፣ ዱዓ አድርጉለት።
አዎ፣ እንደሚታወቀው ይሄ ልጅ አሜሪካ ላይ drive እያደረገ ባለበት ሰዓት ነው እንግዲህ ተጋጭቶ የሞተው። አላህ ጀነተል ፊርደውስን ይወፍቀው ብለናል። ሌላ ደግሞ የሚጨንቀን ዜና አለ። እሱም ዜና ምንድን ነው?
ሴቶችዬ፣ ካሁን በኋላ እንደ መፍትሄ እንውሰደውና ባሎቻችሁን every social media story ላይ፣ profile ላይ አንዳንድ ፎቶ ደግሞ ለቀቅ እያረጋችሁ የልጄ አባት ሀላሌ ማነው ደግሞ ምትል babe ነው babe ነው እንደዛ እያላችሁ post አድርጉ። ለምን ሊያጠፋ የሄደበት መንገድ ካለም ባለትዳር እንደሆነና የልጆች አባት እንደሆነ ይታወቃል። ከዛ የምታውቀው በአካባቢ በዙሪያ እያነሳች ለዛ ይሄ እኮ ነው ብላ ለሌላዋ የምታስተዋውቃ ከሆነ ይሄ እኮ ባለትዳር ነው፣ ሚስቱ ይህች ናትና ብለው post ይላላካሉ። የት አለ እስቲ? ስለዚህ ይሄን እንደ አማራጭ ውሰዱ። Profile አድርጓቸው ባሎች። እኔ እኮ በጣም ነው የምገርሙኝ አንዳንድ ሴቶች የራሳችሁን post ታረጉና የእነሱን ሸፍናችሁ ነው post የምታረጉት። ስለዚህ አውቀው የሚገቡበት ካሉ ይግቡበት። እናንተ ግን profile ኣችሁ every social media ላይ በቃ ለዚሁ ብላችሁ ክፈቱ፣ post አድርጓቸው ያለ filter ሲበሉ ሲጠጡ حبيبي قلبي ማንቴ እያልሽ post አድርጊ። ደብቀሽ ባሌ social media እንዳይታይ አንቺ እየታየሽ ማለት ነው። Really እንዴ ውስጥ ለውስጥ እየሄዱ ለካ ሀገር የሚያጠፉ ፎቶ እንዳ post ች እኔ social media ምናምን፣ ኧረ እባክህ post ች።
አዎ፣ ይሄ ጥሩ መፍትሄ ይመስለኛል። በተለይ ደግሞ ባሉ ቢ post ደግሞ አሪፍ ነው። በተለይ ደግሞ ባሉ ቢ post ደግሞ አሪፍ ነው። በተለይ ደግሞ ባሉ ቢ post ደግሞ አሪፍ ነው።
ባሉ ቢ post ደግሞ
አሪፍ ነው።
You get it? If you don't get it, forget about it.
በተለይ ደግሞ የእሷ ባል ቢ post አሪፍ ነው። እቺ ሚስቴ ናት ብሎ ቢያስተዋውቅ የበለጠ security እንዲኖራት ያደርጋል። እሷ ያመጣችው ሀሳብም የሚደገፍ ነው፣ የሚደገፍ ነው። Anyways ወንዶች በዚህ ላይ ምን ታስባላችሁ? ወንዶች ደግሞ በዚህ ጉዳይ ላይ ጠንቀቅ በሉ። በቃ ካሜራ ስታዩ ምናምን ፊታችሁን ለመሸፈን ሞክሩ። እንደዚህ እንደዚህ ካረጋችሁ ደግሞ ለእናንተ መፍትሄ እንደዚህ አይነት መፍትሄ ሊሆን ይችላል። እኔ ላስታርቃችሁ ብዬ ነው በመሀል።
አንተ ዛሬ ጎብዛል።
8 ሚሊዮን ብሩ ተሸላሚ ስለሆነ እንኳን ደስ ያላችሁ። ዋናው ነገር ይህ 8 ሚሊዮን ብር ለዚህ ለባቡልሄር ድርጅት ገቢ ሆኖ እነዚህ የምታያችሁ ወይም ያያችኋቸው 5000 ቤተሰቦች ተመጋቢ እንዲሆኑና ይሄ ቁጥርም እንዲጨምር 8 ሚሊዮን ብሩ እጃችን እንዲገባ የባቡሌር ቤተሰቦች ይህን ፕሮግራም የምትከታተሉ ሁላችሁ share፣ copy link ማድረግ እንዳትረሱ። ረምዚ ሪል ስቴት ቲክቶክ account ኡ 1 ሚሊዮን ከገባ 8 ሚሊዮን ብሩ እጃችን ገባ ማለት ነው። ስለዚህ ይህን ፕሮግራም የምትከታተሉ የባቡሌር ቤተሰቦች please, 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 please የረምዚን የቲክቶክ account share አድርጉልን፣ ተቀላቀሉልን፣ subscribe አድርጉልን፣ ቤተሰብ ሁኑልን። መልካም።
በነገራችን ላይ ረምዚ ራሱ ችግር አለበት እንጂ መጀመሪያ እኮ ምንም አይነት followers አልጠየቅም ነበር። እዚህ ገብታችሁ mention አድርጉ፣ በምንለቃቸው ቪዲዮዎች ላይ mention ታደርጋላችሁ። ከዛ በኋላ mention የተደረገ በአብዛኛው የተደረገው mention ላይ እኛ ደግሞ መርጠን እንሸልማለን ብሎ ነበር። 97% ያክል ህዝቡ ምን እያደረገ ነበረ? ባቡል ኸይርን እየመረጠ ነበር። ምንም አይነት መስፈርት አልነበረውም። እንደዛ ሆኖ ሳለ አሁን ደግሞ update አድርጎ ሌላ ዜና ምን ያመጣሉ? ግዴታ 1 ሚሊዮን followers መግባት አለብን አሉ። ይሁንስ እንደዛ ብትሉም እኛ 8 ሚሊዮኗን ብቻ ስለምንፈልግ ብቻ ሁላችንም እስቲ ሁላችንም ቲክቶክ ተጠቃሚዎች ሁላችንም ገብተን ምን እናደርጋለን? የረምዚን account ታውቃላችሁ ብዬ አስባለሁ። እሱን ገብተን subscribe እናደርጋለን፣ like እናደርጋለን፣ repost እናደርጋለን ማለት ነው።
በመቀሌ ዘውዱ ሀፍቱን በመግደል በእድሜ ልክ እስራት እንዲቀጣ የተወሰነበት ግለሰብ ሌላም ሴት መግደሉ ተሰምቷል። ይኸው ግለሰብ ከሌላ ተባባሪው ጋር በመሆን ዘውዱ ሀፍቱ የተባለችውን ግለሰብ ላይ ግድያ በመፈጸሙ በእድሜ ልክ እስራት እንዲቀጣ ተወስኖበት ነበርም። ያሬድ ገብረስላሴ ይባላል። ታዲያ አሁን አዲስ በቀረበው ክስ ደግሞ ሙሉ ብርሃን መኮንን የተባለች ሴትን የግድያ ወንጀል መፈጸሙን የመቀሌ ከተማ ሰሜን ክፍለ ከተማ ፍርድ ቤት ሐምሌ 8 ቀን በነበረው ችሎት ላይ ተሰምቷል። ከችሎቱ ጋር በተያያዘ ተከሳሽ ያሬድ ገብረስላሴም ጠበቃ መዝገቡ ስለተደራረበበት ተለዋጭ ቀጠሮ ይሰጠኝ በማለቱ ምክንያት ለሐምሌ 24 ቀን ጠዋት 3 ሰዓት ላይ ተለዋጭ ቀጠሮ ተሰጥቷል። ከዚህ ቀደም እንግዲህ ሙሉ ብርሃን መኮንን የተባለችው ግለሰብ ከ1 ዓመት ከ11 ወር ገደማ በፊት መገደሏ ይታወሳል። ተከሳሹ በዚህ የወንጀል ድርጊት ጥፋተኛ ከሆነም ፍርድ ቤቱ ምን አይነት ውሳኔ ሊሰጥ ይችላል የሚለው ነገር ከወዲሁ ይጠበቃል።
እኔ የምላችሁ የግድያ ውድድር አለ እንዴ? እንዲህ በግድያ ሰውን ገላችሁ የሆነ ውድድር አለው? እንዴት ነው ግን ሀገሬ ወዴት እየሄደች ነው? ሰዎች እንዴት እያሰቡ ነው? የሰው ልጅ ማሰብ ካቆመ ከእንስሳ በታች ነው የሚባለው ነገር እውነት ነው። እንዴት ነው ሰው ልጅ ከአንድም ሁለት ሶስት የሚገለው? ምን አይነት አእምሮ ነው ይሄ? ልጅ ሊሸለም ይገባል። ይለቀቅ፣ እንደው ይለቀቅ፣ ከዛ እስር ቤት ይለቀቅ። እንደው ስንት ዓመት ነው የፈረዱበት አልከኝ? እድሜ ልክ ነው። ይለቀቅ፣ በቃ ይለቀቅ። እንደሚታወቀው የኢትዮጵያ ብሔራዊ ቡድን ሁሌ ይሸነፋል። ሽንፈቶች በአብዛኛው ጊዜ ያጋጥመዋል። ወደ አፍሪካ ዋንጫ፣ ወደ ዓለም ዋንጫ ማለፍ አልቻልንም። ይሄ ደግሞ የተጫዋቾች ጥራት ነው እንግዲህ የሚወስነው። So አሁን ደግሞ አዲስ ተጫዋች፣ አዲስ ኡስታዝ ሆኖ ተጫዋቾች እየገቡልን ነው የሚገኙት። እስቲ እኚህን ኡስታዝ እዩትና ለምን ለብሔራዊ ቡድን አንመርጥም የሚል ሀሳብ ተነስቷል። እናንተ በዚህ ሀሳብ ላይ ከተስማማችሁ ልንመርጣቸው እንችላለን።
ምንድን ነው እያልከን ያለኸው ነው?
በቃ ምንም መሳት ምናምን የለም፣ መሳት የለም። 90 ዲግሪ መሳት የለም። 11ዱም ከዚህ ነው የሚመረጠው። 11ዱም ተጫዋች ከዚህ ነው የሚመረጠው። ኢትዮጵያ ከእንግዲህ በኋላ በተጫዋቾች ትነግሳለች። ሰሞኑን የተፈጠረ አንድ ችግር አለ። እሱ ምንድነው? በዋንቲያና በፊዮና መካከል የተፈጠረው ችግር ነው። ይሄ ችግር አልፎ አልፎ ወደ ዘር እየሄደ እንደሆነ ታውቃለህ። አሁን ግን ዋንቲያ ራሱ በዚህ በአባይ ሚዲያ ላይ ቀርባ አፎቱ ብያለሁ ወይም ደግሞ ይቅርታ ብያታለሁ እያለች ነው።
ማኩረፍ ያለብኝ እኔ ነኝ። ግን ያው ይቅርታ ማለት
በቃ ትልቅነት ነው። አፌ ቁርጥ ይበለልሽ። ትልቅነት ነው እንዴ!
አኩርፈሻል እማዬ?
አይ፣ አላኮረፍኩም።
አላኮረፍሽማ? የኔም ባይፍሰስ እማዬ፣ ወይኔ እማዬ፣ የኔ ቆንጆ፣ እኔን ስለረበሽኩሽ በጣም ይቅርታ።
No, መሆን የለበትም። መሆን የለበትም።
ሰው ምንም ቢያወራ፣ ምንም ቢያጣጥለኝ፣ ቢሰድበኝ
በነገራችን ላይ እኮ 100 ሰው ከሚወዳችሁ ሰው ይልቅ አንድ የሚጠላችሁ ሰው ነው እናንተን ወደ ስኬት የሚመራችሁ። ለዛ ሰውዬ ስትሉ ውድቀትን ትፈራላችሁ። ለዛ ጠንክራችሁ ትሰራላችሁ። በነገራችን ላይ እናንተ የሚጠሉ ሰዎች መኖራቸው በጣም ግድ ነው። ጠላት ከሌለ አንተ ልክ አይደለህም።
ሳታውቁ እንዳታገቡ። የትዳር መስፈርት መሆን ያለበት ቤት አይደለም።
ቆይ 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 መዝገብ መዝገብ እንያዝ፣ መዝገብ እንያዝ። Note መያዣ፣ note መያዣ ሁላችሁም pause አድርጋችሁ ሂዳችሁ note መያዣችሁን ይዛችሁ ትመጣላችሁ።
Bro, please stop. Bro, please.
Note ኣችን ይዘን መተናል። ሁላችሁም መያዛችሁን እንዳትረሱ። ምን እንደምትል እስቲ ቀጥይልን።
መኪና አለው፣ ቤት አለው አትበይ። መጀመሪያና ዋነኛው ነገር መሆን ያለበት ይሄ ሰውዬ ዘይት 1500 ብር ይገዛል ወይ?
አንደኛ መስፈርት ዘይት፣
ቡና 1400 ብር ይገዛል ወይ?
ቡና፣
የቤት ክራይ ሁለት ክፍል ተከራይቶ አከራይዋ ሳትገላምጠኝ መክፈል ይችላል ወይ?
አይዞሽ።
ስኳር 150 ብር መግዛት ይችላል ወይ? ቁርስ በልቼ ምሳ ላይ አይገላምጠኝም ወይ? እራት ያስደግመኛል ወይ? ማታ በጊዜ 5 ሰዓት ይገባል ወይ?
Okay።
ዋነኛው ነገር ኮሮሪማ 2800 ብር ይገዛል ወይ? ለአመት በዓል ድፎ ምደፋበትን ብር ይሰጠኛል ወይ? ታክሲ ምሰለፍበትን ብር ይሰጠኛል ወይ? ቃሪቦ ማን ነው መውደድ ኪነቶ የምጠምቅበትን ብር ይሰጠኛል ወይ? እቺን ነገር ሳታጣሪ ሳታጣሪ እንዳታገቢ አደራሽ።
ቆይ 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 ቆይ፣ እንደዛ አይደለም። እናንተ ይሄ ነው መስፈርታችሁን ሰምተናል። አንድ ወንድ ልጅ ይሄንን መስፈርት ማሟላት ከቻለ እስቲ ሴቶችም እናንተም ከዚህ የሚሰጣችሁን ስሙ። አንደኛ መስፈርት እቺ ልጅ ያለ ሽንኩርት ወጥ መስራት ትችላለች ወይ? ሁለተኛው ያለ ዶሮ ዶሮ ወጥ ትሰራለች ወይ? ሶስተኛው ሞያ አላት ወይ? ለምን ሁለት ወንድ አንድ ቤት ውስጥ ምንም አይጠቅምማ፣ በረሃብ ልንሞት ስለምንችል ሞያ አላት ወይ የሚለው እሱም ሊሰመርበት ይገባል።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ሌላኛው ደግሞ ምንድነው? ጸባይ። ይሄ አንደኛውና ዋነኛው ነው። ራሱ ረሳሁት እንጂ ጸባይ አላት ወይ?
ምንድን ነው እያልከን ያለኸው ነው?
ሌላኛው ችግሮቻችን ያው ተቀራርበን የምንፈታው ይሆናል። አዎ፣ እንወያይበታለን። ከዚህ ብዙ አሉ፣ እስከ 10 አሉ። እሱን ደግሞ ለብቻ ነግራችኋለሁ። Anyways እነዚህ ነገሮች ካሟላችሁ ልንግባባ እንችላለን። መዝገቡ ይዘጋ።
ሱስ እንዳለብህ የሚያሳዩ አምስት አደገኛ ምልክቶች። አንደኛ፣ እየበላህ ስልክ ምጎረጉር ከሆነ። ሁለተኛ፣ ያለ ስልክ መጸዳጃ ቤት መግባት የሚጨንቅህ ከሆነ። ሶስተኛ፣ ከእንቅልፍ ስትነቃ ቀጥታ ስልክህን check የምታደርግ ከሆነ፣ የተደወለ ስልክ ካለ ወይ message ከሌለ ወይ ደግሞ social media ላይ የምትገባ ከሆነ። አራተኛ፣ ከመተኛት በፊት የመጨረሻ ስራህ ስልክ መነካካት። አምስተኛ፣ ስልክ በድንገት ካጠገብህ ሲጠፋ የምትረበሽ ከሆነ። ከአምስቱ ስንት አገኛችሁ? መፍትሄውን በቀጣይ ቪዲዮ እሰራለሁ።
አይደለም፣ ስሜን የማጠራው ንቀት ነው። የኔን ጸባይ ሙሉ ተናግረሃል። ስሜን ለምን አትናገርም?
ጓደኞቼ እንዳለ ምን ያደርጉኛል? ቤተሰቦቻቸው ጋር ጠጋ ጠጋ ያደርጉኛል ማለት ነው። እና ይመክሩኛል። ከዛን ቁርአን ይሰጠኛል። አንብቢ እስቲ፣ ችግር የለውም እኮ፣ መረዳት እኮ ምንም ብታቂ ተረድተሽ ነው እንጂ የምትይዥው ምንም ችግር የለውም ምናምን እባላለሁ። ከዛም በቃ እኔም አሳቤ ሁለት ሆነ። ወሰድኩኝ፣ ገባው ቁርአንንም ምናምን በአማርኛው ትርጉም አለ አይደል? መጽሐፍ ቅዱስ ወስጄ ምናምን ቤት ገብቼ ማንበብ ጀምርና ተወዋለሁ። አሁንም ማንበብ ጀምርና እንትን ይወስደኛል፣ እንቅልፍ ይወስደኛል ምናምን፣ እና የሆነ ትንሽ ቲክቶክ ምናምንም ነገር ሰራለሁ። ከዛ ወደ እሱ live ምናምን አዘወትርና ከዛ ገባለሁ። በቃ አላነብም፣ ተውኩት። ያ አጋጣሚ ደግሞ ምን ያደርገኛል? ሰዎች ይመጡብኛል ማለት ነው። ሼኪዎች ምናምን ቀን በቀን ምክር የሚመክሩኝ ምን መሰለ፣ ስለ እስልምና ሳይሆን የምመከረው መጽሐፍ ቅዱስ እዚህ ጋር ተጋጭቶ እንደዚህ ሆኖ፣ መጽሐፍ ቅዱስ እንደዚህ ሆኖ ውሸት ነው፣ ክርስትና እንደዚህ ነው። በቃ ይሄ ብቻ ነው የምመከረው እኔ። ከዛ ድሮ መሀል ላይ ነበርኩኝ፣ ሄጄ ጥልቅ ምንም የማላውቀዋ ልጅ ስለ እስልምና የማላውቀዋ ክርስትና እንደዚህ ነው፣ መጽሐፍ ቅዱስ እንደዚህ ነው ሳላነበው እኮ ነው። ቤት ስገባ በቃ እናቴ ታናደኛለች። የሆነ የምትናገረውን ነገር መስማት አልፈልግም። የሆነ በቃ እኔን ጠልታኝ ነው የሚመስለኝ ሁላ። በቃ church እሷ እኮ እየጸለየች ምናምን ሌሊት ተነስታ መታ ትጸልይልኛለች ምናምን እያየው ማለት ነው። እፈልጋለሁ። ፍላጎቴ ምንድነው? በቃ የሆነ church ሄጄ ማገልገል፣ የ church ልጅ መሆን። ከዛ ደግሞ እየወጡ ምናምን መንገድ ላይ የሚሰብኩትን ልጆች እያዩ በጣም እቀናለሁ፣ በጣም ማለት ነው። ከዛ እንደዛ ምናምን አረጉኝና የሆነ ቀን በቃ እሺ አልኳቸው። ድሮም ማውለቅ አልፈልግም፣ ድሮም እኔ እንትን እያሉኝ ነው። በቃ እነሱንም እየተስማሙ አይደለም። በቃ ፍቅር አገኘው ማለት ነው። በዛ በኩል ሰው ይበዛብኛል ምናምን። ከዛ እሺ አልኩኝና ሄጄ መስጊድም አልገባውኝም ያን ቀን ራሱ። የሚገርመው በር ላይ ምናምን መታ ሴትየዋ ሻዳ አስያዘችኝ። ከዛን ቤት ገባውኝና father የሚገርመው በፊት እንደዛ የሚያደርገኝ፣ በፊት እንደዛ የሚመታኝና የሚቆጣኝ አባቴ ገብቼ ሰለምኩኝ እኮ ስለው ደነገጠ። በቃ ምን እንደነካው አላውቅም፣ ደነገጠ ከአንዳንድ ማለት ነው። ከዛ በቃ ደስ አላለም፣ ጸጥ አለ ምናምን። ምን ሆኖ ነው እንዴ፣ ደስ አላለውም እንዴ ምናምን። እኔ እኮ mother በዚህ በኩል ከጠመደችኝ ወደ እሱ ልሁን ብዬ እኮ ነው እኔ። ከዛ እንዴት ነው ነገሩ ምናምን አልኩኝና ጸጥ አልኩኝ። በሁለተኛ ቀን mother ና father ቁጭ ብለው ስለኔ ያወራሉ። በቃ ፊት ነሱኝ፣ ተቃጠልኩኝ ምናምን። ከዛ ሰዎች ይደውሉልኛል። ግን ያን ቀን ከመጣ በኋላ ስለ ስግደት፣ ስለ ቁርአን ምናምን ምናምን አንድ ነገር አላሰብኩም። በቃ ዝም ብዬ ሄጄ እንደዛ ብዬ መምጣቴን ብቻ ነው የማውቀው። እዛ እንደዛ እየሆንኩኝ በሁለተኛ ነው በሶስተኛ ቀን በቃ በጣም መረረኝ። ሰው ሁሉ ፊቱን ነሳኝ፣ ቤት ውስጥ ማለት ነው።
አላችሁ ተርፋችኋል። ንግግሯ እንዴት ነው? ተመችቷችኋል? የቀረ ነገር ካለ እንጨማምርበታለን። እስቲ ከንግግሯ ውስጥ ምንድን ነው ያልተመቻችሁ? አውቃለሁ ሁሉም ተመችቷችኋል። በጣም ደስ የሚል ታሪክ፣ ታሪኩን በተለይ ባታወሪው ደግሞ በጣም ደስ የሚል ነበር፣ ግን አወራሽው። አሁንም ደስ ብሎናል። Anyways እንደዛ ከሆነም ይሁንልሽ እንላለን። ይባርክልሽ፣ የሄድሽበትን ቦታ ሰላም ያርግልሽ እንላለን። Anyways ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ እስካሁን አብራችሁ ለቆያችሁ ሰዎች እስቲ ጠጋ በሉ።